በፈተና ወጀብ የተናወጠች ነፍስ ጉዟ በሁኔታዎች እንጂ በባለቤቷ አይወሰንም። ቀን የጨለመ፣ ጎጆ ያዘመመ፣ ተስፋ የራቀ ጊዜ ተስፋ የሚሆን ብርታት የሚሰጥ ሰው ሲገኝ ዳግም ከጉጉት መንደር ከሀሴት ጎዳና ያደርሳል። ለባለታሪኮቻችን የመቄዶንያ ተስፈኞች ደግሞ ጥበብ የሕይወትን ሸክም የሚያልፉባት ምርኩዝ ሆናቸዋለች።
ሙዚቃ ለእኔ ሁሉ ነገሬ ነው። ሁሉ ነገር ማለት እውቀት የማገኝበት ነው። ባዝን እደሰትበታለሁ። ከሰው ጋር እገናኝበታለሁ። እና ሙዚቃ ይሄ ነው ብዬ በብዛት ልገልጸው አልችልም። ልጄ በሞተ ጊዜ፣ ዘመዶቼ ብዙዎቹ በሞቱ ጊዜ፣ ሁሉ በቃ ችግር በመጣ ጊዜ፣ ሞት ብቻ አይደለም መለየትም ባለ ጊዜ የተቸገርኩትን ብዙ ነገር አልፏል እና ያስረሳኛል፣ እንድረሳ ያደርገኛል፣ ወደ ሌላ ውስጥ ይወስደኛል እና የነበረውን ሁኔታ እንድረሳው ያደርገኛል።
በቃ ተስፋ ይሰጠኛል። በጽሁፍ በምጽፍ ሰዓት በቃ ሁልጊዜም በቃ መኖር እንደምችል፣ ህይወትን ሊቀጥል እንደሚችል ተስፋ ይሰጠኛል። ምንጊዜም በህይወቴ ተስፋ እንዳልቆርጥ ያደርገኛል። ለሌሎች ገና ልደርስ እንደምችል አስባለሁ። እሞታለሁ የሚል ነገር አይመጣብኝም። ጽሁፍ በምጽፍ ሰዓት መጽናኛ እንደገና አገኛለሁ። ተስፋ ይሆነኛል እና መልሼ እንደገና አዲስ ህይወት ማሰብ እጀምራለሁ። እና ብዙም ተስፋ የመቁረጥ ስሜት ከአሁን ከቅርብ ጊዜ ወዲህ የለኝም።
ከዚህ በፊት ከቤተሰቡ ጋር ነበር የምኖረው። ጎዳና ባልወጣም ከቤተሰብ ጋር እየኖርኩኝ ያለ እንደዚህ ህመም፣ እንደዚህ epilepsy የሚባል ህመም አለ አይደለ? የሚጥል በሽታ እንደሱ ያዘኝ። ከዛ በኋላ ከያዘኝ በኋላ እንደዚህ ቤተሰቦቼ ብዙ እንትን አሉ፣ ብዙ ሐኪም ቤት ጸበል ወሰዱኝ። ልድን ግን አልቻልኩም። ወደ ስዕሉ ሳተኩር አሁን ሁሉንም ነገር ረስቼ ነፃ ሆኜ ነው የምስለው። ለምን ስዕል ሁሉን ነገር የምገልጽበት ነው። በጽሁፍም ይገለጻል፣ በስዕልም ይገለጻል። ሁሉን ረስተሽ ስዕል ወደ ስዕሉ ከተኮርሽ ስዕሉ አሁን ከሳልሹ በኋላ ደስታ ይሰጥሻል። ለምን በጣም ከሚያምርልሽ ከሆነ ደስታ ይሰጥሻል። እንደዚህ አይነት ስዕል ነው ወይ ሳልኩት ብለሽ በጣም ደስታ ይሰጥሻል።
የበርካቶችን አስከፊውን ቀን አስጥሎ የነጋቸውን ጎተራ በተስፋ ለመሙላት እየሰራ የሚገኘው መቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል ለስጋቸው ልብስን ብቻ ሳይሆን ለመንፈሳቸው ጥሪም አለሁ ያላቸው ብዙዎች ናቸው። ለዚህም ነው ዛሬ ሰዓሊው ከብሩሹ፣ ሙዚቀኛው ከዜማዎቹ፣ ደራሲውም ከቃላት ጋር ወዳጅ ለመሆን የበቁት።
አሁን እዚህ ባልመጣ ኖሮ መጀመሪያውንም ሁሉም የለም። እዚህ የመጣሁት ድልድዩ እንግዲህ ቦታ አጥቼ ሰውንም እንዳላስቸግር ነው። መቄዶንያ ደግሞ እንግዲህ ሁለት ነገር ነው። አንደኛ በልብሴ በቀለቤ በምንም ይረዳኛል። ሁለተኛ ደግሞ የምወዳትን ነገር አገናኘኝ። የሚገርም ነገር ነው። የእግዚአብሔር ስራ የምለው እኮ ይህንን ነው። እንግዲህ የሰዎች መድኃኒዓለም ሲሰራ፣ አምላክ ሲሰራ በሰዎች ላይ አድሮ ስለሆነ ይሄን ሁሉ ሰው የሚረዳ ድርጅት በጣም ከባድ ነገር ነው። እኔ ከቃላት በላይ ነው። አገናኝቶኛል። ብቻ ሙዚቃውን ይኸው እንግዲህ እንዳቅሙ እየሞከርኩ ነው።
በፊት እንደዚህ አልነበርኩም። እኔ አሁን አንድ ነገር ራሱ ለመግለጽ ራሱ እንደዚህ ወደ ቀስ ብዬ እንደዚህ እንትን ብዬ ነው የምገልጸው የነበረው። አሁን ከስዕል ከሳልኩ መሳል ከጀመርኩ በኋላ ነው እንደዚህ ደህና ሆኜ ያም በሽታ እንደዚህ አሁን ተሽሎኝ ብዙ ጊዜ ሆኖታል። አሁን ከተሻለኝ እሱ ይህንን ነገር በመጀመሪያ ይሄም ተጨማሪ ስዕል ቤቱ በመከፈቱ ማለት ነው። አሁን እንደውም እኔ አሁን ድኜ ሌሎቹንም እየረዳሁ እገኛለሁኝ። አሁን
በሮችን የሚዘጉ መሰናክል የሚያበዙ በበዙባት ዓለም ጭጋግን አልፎ ከብርሃን ደጃፍ መድረስ የባለቤቱን ጥንካሬ ይጠይቃል። ይሁንና ለባለታሪኮቻችን በመቄዶንያ ጣሪያ ስር የቀረበላቸው የጥበብ ማዕድ በሁለት እግራቸው እንዲቆሙ በጥበብ ቁስላቸው እንዲሽር አድርጓቸው ነገን ተሻግሮ የሚያይ ተስፈኛ ሆኗል።
ምናልባት እኔ የራሴን ታለንቴን ሳላውቀው፣ መክሊቴን ሳላውቀው፣ የእንጀራ መንገዴን መስመሬን ሳላውቀው ባልሆነ በሌላ መንገድ በሌላ አቅጣጫ ስደክም ኖሬያለሁ፣ ጊዜ ሳጠፋ ኖሬያለሁ ባለማወቅ። ግን ማወቅ ከጀመርኩ በኋላ ግን ወደዚህኛው አቅጣጫ በቃ የኔ ህይወት ይሄ እንደሆነ ተስፋ በማድረግ እንዲሁ ስታገል ደግሞ ቆይቻለሁ። ብዙዎች ይሄ ነገር አይሆንም፣ የማይሆን ነገር ነው፣ ማይሳካ ነው እያሉ ብዙ ከመንገድ ሊያስቆሙኝ የሞከሩ ሰዎች ነበሩ። ባሰብኳቸው መንገድ ነገሮች ይስተካከላሉ ብዬ አስባለሁ። መጽሐፉ አሁን ተጽፎ አልቋል። ምናልባት የተወሰኑ አንድ አራት አምስት ምዕራፎች ናቸው የቀሩኝ። እነሱም ጥቂት ናቸው። አንድ 20 ቀን በላይ የሚፈጁብኝ አይደሉም። ይታተማል፣ ወደ ገበያ ይወጣል።
አሁንም መቄዶንያም ቢሆን 3 አመት ነው እንግዲህ፣ ሶስተኛ አመቴ የካቲት 16 ቀን ነው። ትላንትና መድኃኒዓለም ደግሞ 80ኛ አመቴን አክብሬያለሁ። ስለዚህ አልቋል። Almost 11 ሰዓት ላይ ነው ይሄ ሙዚቃ የመጣው። 11 ሰዓት ላይ ቢመጣም ጀንበሯ እስከምትጠልቅ እታገላለሁ፣ እሞክራለሁ፣ ትንሽ አስተዋጽኦ አደርጋለሁ። ቢቀር ቢቀር እንደው መቄዶንያ ሰው በሙዚቃ እንዲያውቀው ዝም ብሎ ሳይሆን እግዚአብሔር ደግሞ ያው ብቻ ሰዎች መጥተው ሲጎበኙ እንዲሁ ባዶአቸውን ከሚመለሱ thank you እግዚአብሔር ይስጣችሁ ለማለት የህዝብ መዝሙር ወይ አንድ ነገር የኢትዮጵያ ህዝብ መዝሙር ሌላም አለኝ እና እነሱም ቢዘመርላቸው ትንሽ ደስታ ውስጣቸው ውስጥ የሚያጭር ነገር ያገኛሉ ብዬ ተስፋ አደርጋለሁ።
ነፍስያቸው በማጣት ወጀብ ከወዲያ ወዲህ ስትላተም ነጋቸውን ጭጋግ ሲከድነው በጥበብ በተቀዳ መድህን ፈገግታ ከገጻቸው ወዳጅ ሆናለች።